ወይኔ የሚፈልገኝ ሰው የለም። ጀማል ጠፋ እንኳን የምትሉ የላችሁም። ለማንኛውም ዱዋ እንደራረግ እስቲ ዱዋ አድርጉልኝ። ይኸው በሰው ሳዝን የነበረው በእኔ ደርሷል። ቤት ላይ ተንጠላጥሌ ነው ያደርኩት። ደጃፍ አረቦቹን አስከፍተው እኔን አተውኝ ነው የሄዱት። አረቦቹም እኛ ሰራተኛ የለንም ብለው ጓደኞቼ በሙሉ ተይዘዋል። እሳቸው አልሰሙም ነበር። ቤት ውስጥ እየገቡ እየሰሩ እያለ ከአረቦቹ ስር ነው እየገቡ ያወጡት። አረብ ያድነናል ምናምን ብላችሁ ራሳችሁን እንትን እንዳትሉ። በሪያድ ያላችሁ በተለይ ጀናድሪያ፣ እነዚህም ሹሩቅ አካባቢና ማሀጠሳሪ ያላችሁት በዚህ አካባቢ ስትራ በሙሉ ተጠቁሟል። እስታወራሃ ውስጥ እየገቡ ነው የሚወስዱት። አረቦቹ ምንም አይሉም። ዝም ብለው ወስደው ነው ሰራተኛ መሄድ ያዙት። ባካችሁ ዱአ አድርጉልኝ። በጣም ነው ተጨንቅ ያለሁት። ለዛሬ አልፍ ያለው የነገ ማን ያውቃል እንግዲህ ወይ ከተማ ወርጄ እቀመጣለሁ እንጂ ዝማ ተቀምጬ አይዙኝም። አላባሱትም እንዴ ወላሂ ላዚም ወይኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እናንተስ ሁሉ ሰላም፣ ሁሉ መልካም ነው አለሁ። ከኔ ጋር ሁሉ ሰላም ነው እና በጣም ነው የማመሰግነው ለምታበረታቱኝም ማለት ነው። ሌሎቻችሁም እየገባችሁ subscribe አድርጉን እዴ ማመር እላለሁኝ። በተረፈ እንዴት ናችሁ? ተፍቲሽ እንዴት እያረጋችሁ ነው? በአላህ ዛሬ ጀማልን ይዘውታል አይደለ? ሚስኪን በጣም ነው ያሳዘነኝ። በፊት ለታሰሩት ሰዎች በጣም ድምጽ እየሆነ ያለ ልጅ ነበር፣ በተለይ በሪያድ ማለት ነው። እና ዛሬ ደግሞ የእሱ ተራ ደርሶ ያው ተይዟል። እንግዲህ ሌላ ምን ይባላል? አላህ በሰላም ለሀገራችሁ ያብቃቸው እላለሁ። ሌላው ደግሞ አሳዛኝ ዜና እስከ ዛሬ እንኳ ያው ቢያዙም በየቀኑ መሳፈር ምናምን ስላለ ያን ያህል አልነበረም አያያዛቸው ቢያሳዝንም ማለት ነው። ግን አሁን ደግሞ በረራ ተቋርጧል ምናምን ይላሉ። ይሄ ነገር መሆን የለበትም። ወላሂ ሪያድ እስር ቤት ላይ፣ መዲና እስር ቤት ላይ በጣም ነው ህጻናት መጎዳት የያዙት እና ትላልቅ YouTuber ያላቸውም እንግዲህ ድምጽም እየሆኑ ያሉት እየተያዙ ነው ወላሂ። እና በጣም አስቸጋሪ ነው። ወደ የትም እንደምንሄድ አላቅም። እስኪ አላህ መልካሙን ነገር ያውርድልን። እንደምንም ሆናችሁ አሁንም የተረፋችሁ ትላልቅ YouTuber ኦች በሱዑዲም በቃ በየትኛውም ዓለም ላይ ያላችሁ ድምጽ ሁኑ። ወላሂ እኛም ነገ የነሱ ጣፈንታ ነው የሚደርስብን ማለት ነው። ስለዚህ በተቻለና አቅም ሁላችንም ያኔ ሁሉም ሰው ድምጽ ቢሆን ደስ ይለኛል። በጣም አስቸጋሪ ነው እና ጀማል ደግሞ ግማሹ prank ነው የሚላለ እንኳንም ደግ ሆንክ ምናምን እያለ የሚሳደብ አለ። እኔ በነገራችን ላይ ወላሂ ጀማልን ቲክቶክ ላይ ካወቅኩት በጣም ብዙ ጊዜ ሆኖኛል። ግን ይስቃል ይጫወታል እንጂ ማንንም ሲሳደብ ምናምን አላየሁም። አንዳንድ ሰው ግን የሚወደደው ስለ ዘርም ስለ ሃይማኖትም ዝም ብሎ ሲሳደብ ምናምን ነው። ዝም ብሎ እየሳቀ እንትን የሚለውን በጨዋታ የሚያልፈውን አይወዱም። ስለዚህ እሱ ደግሞ በጣም ምስኪን ልጅ ነው። በሳቅ በጨዋታ አሁንም በእስር ቤት ላሉት ድምጽ እየሆነ ያለ ነበረ። ግን ዛሬ አንዳንድ ልጆች እንኳን ደህና ሆንክ ያኒ የእጅህና ያገኘው ምናምን ብዙ comment ኦችም ቪዲዮዎችም በሱ ላይ ተሰርቷል። እንደዚህ አይነት ነገር ባይሆን ደስ ይላል ማለት ነው። ማንም ሰው ሲጀመር እንኳን አይደለም እሱን ክፉ ያረገን ሰው ራሱ ክፉ እንዲሆን መመኘት የለብንም ማለት ነው እላለሁኝ። እና አላህ በሰላም ለሀገሩ ያብቃው። እስር ቤትም ያሉትን አላህ በሰላም ለሀገራቸው ያብቃቸው። እኛንም አላህ ይጠብቀን። ሌላው ደግሞ በረራ ምናምን ያለ እየመሰላችሁ ቤት ተሰብሮ መያዝ እየፈራችሁ ማለት ነው እየሄዳችሁ እጅ የምትሰጡ አላችሁ። እናንተ ወላሂ በጣም ተጠንቀቁ። ምክንያቱም እዛ ላይ እዛ ቦታ ስትሄዱ እናንተ ቤት ቢሰበር የረተባችሁት እቃ ምናምን እንደማትይዙ ለልጅ ቀለብ ምናምን አያስይዝም ብላችሁ ነው አይደለ እጅ የምትሰጡት። እጅ ልትሰጡ ስትሄዱ ብዙ ነገር ይዛችሁ ትሄዳላችሁ። ግን ከዛ ውስጥ አንድም የሚያስገቡላችሁ ነገር የለም። እኔ በራሴ በሰማሁት እንትን ከሆነ ማለት እንደሰማሁት ከሆነ ወላሂ ጣታቸው ላይ ያለውን ቀለበት ሳይቀር ነው እየዋለቁ እየፈተሹ እጃቸው ላይ ያለውን ብር፣ ዳይፐሩን፣ ወተቱን የሚወስዱባቸው። ስለዚህ እርዝቃችሁ ሲያልቅ ቤት መጥተው እስከወሰዷችሁ ድረስ በዚህ ሰዓት እጅ እንስጥ ብላችሁ መንገድ ላይ ጎዳና ላይ ባትወጡ ይመረጣል ማለት ነው። እኔ የምማቃቸው ሊሰጡ የተዘጋጁ አሉ፣ እየሰጡም ልጆች ራሱ ነበሩ። ግን በጣም ችግር አለው። እንደዚህ እንደሚወራው ዝም ብሎ አይደለም። በተለይ አሁን ደግሞ በረራ ስለተቋረጠ ወላሂ ያው አላህ ይወከለን እንጂ በጣም አስቸጋሪ ነው ማለት ነው። እና ቤታችሁ ቆርቆሮ መጥተው እስከያዟችሁ ድረስ አርፋችሁ ተቀመጡ ላለሁኝ። ዘንድሮ እንግዲህ የሚቀር ያለም አይመስልም። ሁላችንም ተራችንን እየጠበቅን ነው። ኢንሻአላህ እኛ መያዙ ብርቃችን አይደለም ብንያዝም ምናምን። ችግሩ ግን እስር ቤት መጉላላቱ በጣም አስቸጋሪ ነው። የሰውነት ሰብአዊ መብት የማይሰማቸው ወላሂ ጨካኞች ጭራቆች ናቸው። በጣም የማየው ቪዲዮ የሚለቀቀው የሚፖሰተው ፎቶ ምናምን ሱብሃን አላህ። እኛ ኢትዮጵያዎች ለነሱ እንደዚህ ነበርን እንዴ? ታሪክ ያስተማረን እኛ ለነሱ በጣም ባለውለተኛ እንደነበርን ነበረ። ያንን ሁሉ አፍሰውት ደግሞ ዛሬ እነሱ ጊዜ አንስቷቸው እንደዚህ ሆነዋል። ኢንሻአላህ እኛንም ጊዜ ሲያነሳን እንግዲህ ኢንሻአላህ ይህን ሁሉ ነገር የምናልፍበት ጊዜ ሊኖር ሊሰጠን ይችላል። በትዕግስት እንለፍ። አትደንግጡ። ደግሞ ቤታችሁ በተሰበረ ቁጥር አትደንግጡ። ወላሂ FB ላይ አሁን የሆነች ልጅ አይቼ ሱብሃንአላህ ያ አራስ ናት ምናምን አሉ፣ ራሷን አታውቅም። ሲቆረቁሩባት ቤት ሲሰበር ደንግጣ ነው ምናምን እየተባለ ነበር። እውነተኛ መረጃ ይሁን አይሁን አላወቅኩም በነገራችን ላይ ማለት ነው። እውነተኛ መረጃ ከሆነ ግን በመጡ ሰዓት ሀገራችን ነው የምንሄደው። እስር ቤት ላይ ያለውን ስቃይ እንደምንም እንደምንም በትዕግስት አልፈ ነው ነገ ላይ ደግሞ እኛ በሀገራችን ተከብረን የምንኖርበትን ነገር እያስታወስን ቅንጭላታችንን ሰፋ ማድረግ ነው ያለብን። በእኛ መጨናነቅ ምንም የሚሆን ነገር የለም። በሽታ ምናምን ነው እንጂ የምንገዛው ማለት ነው። ስለዚህ ከድንጋጤም ከምንም ታቅባችሁ አክራጣችሁን በስነ ስርዓት ረትባችሁ ምናልባት ካስያዟችሁ ከመጡ ስለማይለቁ በሰላም እጃችሁን ብትሰጡና ብትሄዱ ነው የምለው። እቤት ቆርቁሮ እስከመጡባችሁ ድረስ ግን እጃችሁን እጅ ለመስጠት ጎዳና ለጎዳና ባትወጡ፣ መንገድ ለመንገድ ባትሄዱ በጣም ደስ ይለኛል እላለሁኝ። እና ሁላችንንም እንግዲህ አላህ ይጠብቀን። ይሄንን የመጣውንም በላ ደግሞ እሱ ያንሳልን። ይሄ ሁሉ ነገር አልፎ ነገ በሀገራችን ላይ ከሰው እኩል ሆነን በዚህ በሰሩት ነገር እንደሚያፍሩ እርግጠኛ ነኝ። ኢንሻአላህ አላህ ከኛ ጋር ይሁን። መቼም አንድ መከራ ሲመጣ ከበስተጀርባው መልካም ነገር ይዞ እስከሆነ ድረስ ያንን መልካም ነገር ለማየት ዛሬ ላይ በትዕግስት ማለፍ ግድ ስለሆነ እህት ወንድሞቼ ታገሱ። ህጻናቶችንም አላህ ብርታቱን ይስጣቸው፣ እሱ ነው የፈጠራቸው። ፖሊሶቹንም ደግሞ አላህ ልቦና ይስጣቸው እላለሁኝ። አብሽሩ። ለማንኛውም በያላችሁበት ሰላማችሁ ብዝት ይበልልኝ እና በተረፈ like አርጉ፣ subscribe አርጉ፣ እንደማመር ራስ በራሳችን እንግዲህ YouTube እየከፈትን እንጩህ እንጂ ታዋቂ ታዋቂዎቹ እየተያዙ ስለሆነ በጣም አስቸጋሪ ነው እላለሁኝ። አብሽሩ፣ አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም ታጠቅ እንዴት ነህ? ሰላም ነው? እኛ ሰላም ነን አልሐምዱሊላህ። ምን ቪዲዮ የምንሰራልህ ከመዲና ምነወራ ነው። እኛ ያለነው መዲና ምነወራ ሸሪካተል ሰከን ከሚባለው ፍንዱቅ ነው ያስቀመጡን። እኛ ግን የምናውቀው ሹርጣ ይዞን እስር ቤት እንደምንገባ ነበረ። ነገር ግን ይዘው ወስደው ፍንዱቅ ነው ያስቀመጡን። ከአንድ ወር በላይ ሆኖናል። ምንም መፍትሄ እስካሁን ድረስ አላገኘንም። ግማሾቹንም ወደ ሀይል ወስደዋቸዋል፣ ግማሾቹንም ወደ ጅዳ ወስደዋቸዋል። አሁን ከ50 በላይ ያለነው መዲና ነው ያለነው። አሳፍሩንም ስንላቸውም ምንም መፍትሄ የለውም፣ አላሳፈሩንም እስካሁን ድረስ። እኛም ቁጭ ብለናል እያለቀስን። ስለዚህ መፍትሄ እንፈልጋለን። ሲቀጥል ደግሞ ትናንትና ሙዲሩ መጥቶ አናግሮን ነበረ። በእኛ ሸሪካ ተጠልባችሁ ትሰራላችሁ፣ ካልተጠለባችሁ ደግሞ ቆንስላው እስከ ዛሬ የበላችሁበት በቀን የአንድ ሰው 172 ብር ነው። ያንን እስከ ዛሬ የተቀመጣችሁበትን ሂሳብ ከፍሎ ፈርሞ ነው እንጂ የምትሳፈሩት፣ እንደዛ ካልተደረገ መሳፈር አትችሉም ብለውናል። እርጉዝም አሉ፣ ኩላሊት በሽተኞችም አሉ፣ ብዙ የሚሰቃዩ አሉ በሽተኞቹ ከጤነኞቹ የበለጠ። ስለዚህ መፍትሄ እንፈልጋለን።
መፍትሄ ይፈልጉልን፣ እናንተም አስተላልፉልን ነው።
የተጠየቀው ለአንድ ሰው በቀን 72 ብር ነው እና ለኤምባሲው ጩሁልን። ኤምባሲ መፍትሄ ኤምባሲው የእናንተ ኤምባሲ ነው እንጂ እኛ ምንም ልናደርጋችሁ አንችልም እያሉ ነው። ኤምባሲዎቹም ብንደውል ስልክ አይመልሱልንም። ስለዛ እናንተ ሚዲያ ላይ ያላችሁ ሰዎች ለኤምባሲ እንድትጮሁልን ነው የምንፈልገው። ሁላችሁም ተባበሩ። ብዙ በሽተኞች አሉ፣ እርጉዞች አሉ። እኛ ጤነኞቹ ችግር የለውም፣ ግን በጣም የሚሰቃዩ ሰዎች አሉና እንድንሳፈር የቻላችሁትን ያክል ተባበሩ።